አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ። ይኸውም በታላቅ ኃይልና ሥልጣን ነው። ሰይጣንን አሰረው፣ አዳምን ነፃ አወጣው። ስለዚህም ከዛሬ ጀምሮ ደስታና ሰላም ሆነ። ለተከበራችሁ በመላው ዓለም ለምትገኙ ለክርስትና እምነት ተከታዮች በሙሉ እንኳን ለ2003 ዓመተ ምህረት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ አደረሰን አደረሳችሁ በማለት መልካም ምኞቴን እገልጻለሁ። በዓለ ትንሣኤ ለእኛ ለአዳም ዘሮች በሙሉ የሕይወት ዋስትናችን ነው። ይኸውም ፈጣሪያችን እግዚአብሔር ቀደም ሲል ሰውን በራሱ አምሳልና አርአያ ከፈጠረው በኋላ ሕግና ሥርዓት በማጣት ችግር ውስጥ እንዳይገባና ብሎም ለሞት አደጋ እንዳይጋለጥ የሕግ ባለቤት የሆነው አምላካችን እግዚአብሔር ሕግን ሰራለት። ዘፍጥረት 2:17። ሕጉም የማስጨነቅና የማስገደድ ሕግ ሳይሆን በሰው ነፃ ፍላጎትና ፈቃድ ላይ የተመሰረተ ነበረ። መጽሐፈ ሲራክ 15 ቁጥር 16። ይህም በመሆኑ የሰው ልጅ ነፃ ፍላጎቱን ተጠቅሞ ከሞት የሚጠብቀውን የእግዚአብሔር ትእዛዝ አፍርሶ ኃጢአት ስለሰራ የዘላለም ሞት ማለትም ሞተ ሥጋና ሞተ ነፍስ እንዲሁም የእርግማን ፍርድ ተፈረደበት። በዚህም ምክንያት ከአምላኩ የተሰጠውን ጸጋውን ተገፈፈ፣ ጎሰቆለ፣ ተደስቶ ከሚኖርበት ገነትም ተባረረ። ዘፍጥረት 3 ከ7 እስከ 20። ይህም በመጀመሪያው ሰው በአባታችን በአዳም የተፈረደው ፍርድ በአዳም ብቻ ተወስኖ ሳይቀር ለአዳም ዘሮች ለልጆቹም ተላልፏል። ሮሜ 5:12። እንደ ሐዋርያው እንደ ቅዱስ ጳውሎስ መልእክት አነጋገር የኃጢአት ዋጋው ሞት በመሆኑ ሰው ሁሉ በአዳምና በራሱ ኃጢአት ከመሞት በስተቀር ሌላ ምርጫ አልነበረው። ስለዚህ የሰው ልጅ በሁለቱም ማለት በነፍስም በሥጋም ትንሣኤ የሌለው የሞት ጽዋን እየጨለጠ ለአያሌ ዓመታት ኖረዋል። ዘመኑም 5500 ዘመን ሆነ። ይህም ዘመን ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ተጠራ። ይሁን እንጂ የሰው ልጅ ከወደቀበት ለመነሳት በየዘመናቱ በነቢያትና በካህናት አማካኝነት መሥዋዕት አቀረበ፣ ጸሎትም ጸለየ። ነገር ግን ሰውም የጸለየው ጸሎትና ያጠነው ማዕጠንት እንዲሁም የሰዋው መሥዋዕት ከኃጢአትና ከዘላለም ሞት ሊያድነው አልቻለም። ምክንያቱም መሥዋዕቶችም የፍጡራን መሥዋዕቶች ከመሆናቸው በላይ መሥዋዕት አቅራቢዎቹም በአዳም የኃጢአት ዕዳ የተተበተቡ ናቸውና። በመሆኑም መሥዋዕታቸው፣ ጸሎታቸው ሊያድናቸው እንዳልቻለ ባወቁና በተረዱ ጊዜ ንስሐ በመግባት ባለቤቱ እግዚአብሔር መጥቶ እንዲያድናቸው ፈኑ እዴከ እምአርያም፣ ይህም ማለት እጅህን ክንድህን ከሰማይ ልከህ አድነን በማለት ከውድቀታቸው የሚያነሳቸውን እጅ በመሻት ጩኸታቸውን በአንድነት ሆነው ቀጠሉ። እጅ ከአካል ሳይለይ የወደቀውን ዕቃ አንስቶ ወደ ቦታው እንደሚመለስ ሁሉ አካላዊ ቃል እግዚአብሔር ወልድ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ በመለኮት በሥልጣን በአገዛዝ ሳይለይ በኃጢአቱ ወድቆ የነበረውን ሰውን ወደ ቀድሞ ክብሩ ለመመለስ ሰው ሆኖ ተወለደ፣ በዓለምም ተገለጠ። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው በመዝሙር 73 ቁጥር 12 አዳም ከወደቀበትና ከተቀበረበት ቦታ ተሰቀለ። ይህም የተደረገው መዓቱ የራቀ ምሕረቱ የበዛ ይቅር ባይ እግዚአብሔር 100 ዘመን ያለቀሰውን የአዳምን የንስሐ እንባ ተቀብሎ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ፣ ይህም ማለት 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሞቼ ተነስቼ አድንሃለሁ ብሎ በሰጠው የማይታበል ተስፋ መሰረት ነው። መጽሐፈ ቀሌምንጦስ። ይህም ተስፋ የተፈጸመው በማን እንደሆነ ሲገልጽ ደራሲው እንዲህ ይላል። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ከዚህም ጋራ በሕዝቅኤል 37 ቁጥር 12 ላይ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ ከመቃብራችሁም አወጣችኋለሁ የሚል የተሰጠ የተስፋ ትንቢት በመፈጸም እነሆ አምላካችን ስለ እኛ ሞቶ በሦስተኛው ቀን ከሙታን ተለይቶ በመነሳት ትንሣኤያችንን አረጋገጠልን። ይህንንም ለማረጋገጥ የትንሣኤ ዕለት ማልደው ወደ መቃብር የሄዱ ሴቶች ከመላእክት ጋር ተገናኝተው ከመጽናናታቸውም በላይ ሞቶ የተነሳው አምላክም እሱ ራሱ ተገልጦ እንዳነጋገራቸው ታውቋል። ማቴዎስ 28 ቁጥር 1። ስለዚህም እኛም ሁላችን ይህ በዓል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የተሸጋገርንበት የነጻነታችን ቀን በመሆኑ በረዳን በእግዚአብሔር ደስ ሊለንና ልናመሰግነው ይገባል። እርሱ እንደወደደን እኛም እርስ በርሳችን ልንዋደድ ይገባናል። እርሱ ከሞት እንዳዳንን እኛም ሌሎችን ወገኖቻችንን የተቸገሩ ወገኖቻችንን ልናድናቸውና ልንረዳቸው ይገባል። እንዲሁም እናቶቻችን ወደ መቃብሩ ሄደው ከመድኃኒታችንና ከመላእክት ጋር እንደተገናኙ እኛም ዘወትር ባለማቋረጥ ወደ አማናዊቷ መቃብር ማለትም ወደ ቤተ ክርስቲያን በመሄድ ከእግዚአብሔርና ከቅዱሳን መላእክቱ ጋር በመገናኘት በቸርነቱና በመላእክቱ ተራዳኢነት እየተጽናናን ንስሐ ገብተን ሥጋውን ደሙን ተቀብለን የመንግስቱ ወራሾች ለመሆን የእግዚአብሔር ቸርነት የቅድስት ድንግል ማርያም እናቱ አማላጅነት አይለየን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት ያድርግላችሁ። ወስብሐት ለእግዚአብሔር አሜን።